ሰላም ጤና ይስጥልን። የተከበራችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃዎችን የማቀርብላችሁ እኔ ተመስገን መንግስቱ ነኝ። አብራችሁ ሁኑ። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ብሔራዊ የመጽሐፍ ቅዱስ ሳምንት በመከበር ላይ ይገኛል። ቤተክርስቲያኒቱ በየዓመቱ በሰኔ ወር የመካነ ኢየሱስ ብሔራዊ የመጽሐፍ ቅዱስ ሳምንት ተብሎ እንዲከበር ያወጀች ሲሆን በዚህም ዓመት መጽሐፍ ቅዱስ ለሁሉም በሚል ርዕስ እየተከበረ ይገኛል። ይህ ከሰኔ 13 እስከ ሰኔ 19 2014 ዓ.ም በመከበር ላይ የሚገኘው የመጽሐፍ ቅዱስ ሳምንት የተለያዩ ክንዋኔዎችን የተካተቱበት ሲሆን መጽሐፍ ቅዱስን ለሌሎች በመስጠት፣ የወንጌል አርበኞችን በማሰብና ስራቸውን በመዝከር እንዲሁም የመጽሐፍ ቅዱስ ትርጉም ስራ ላልተጀመረባቸው ቋንቋዎች ለማድረስ አስፈላጊውን የገንዘብ ድጋፍ በማከናወን እንደሚከበር ታውቋል። በተያያዘም በትናንትናው ዕለት ሰኔ 14 ቀን 2014 ዓ.ም በኢሌሌ ኢንተርናሽናል ሆቴል የመጽሐፍ ቅዱስ ትርጉም አገልግሎት ጀማሪ አርበኞች ገድል ተዘክረዋል። በኢትዮጵያ ወንጌላዊት መካነ ኢየሱስ አዘጋጅነት የመጽሐፍ ቅዱስ ሳምንት እየተከበረ እንደሆነ ይታወሳል። በጉባኤው ስለ አርበኞች ግለ ታሪክ የቀረበ ሲሆን የመካነ ኢየሱስ የትርጉም ስራን የሚያስቃኝ ዘጋቢ ፊልም ለእይታ ቀርቧል። የኢትዮጵያ ወንጌላዊ አብያተ ክርስቲያናት ህብረት 37ኛው ጠቅላላ ጉባኤን አካሄደ። መንግስት ትምጣ የተሰኘውን አብይ ቃል በርዕስነት ይዞ የተዘጋጀ የህብረቱ 37ኛው ጠቅላላ ጉባኤ በጊዮን ሆቴል ተካሂዷል። 400 የሚደርሱ የቤተ እምነቶች መሪዎችና የተባባሪ አባላት ተወካዮች በተገኙበት በዚህ ዓመታዊ ጉባኤ ዝማሬ በፓስተር ያሬድ ማሩ፣ የወንጌል ቃል ደግሞ በፓስተር በለጠው ከበደ የቀረበ ሲሆን አስከትሎም የህብረቱ ስራ አመራር ቦርድ ሰብሳቢ ፓስተር ሰንበቱ ባሼ የክልል አደረጃጀትና የኢትዮጵያ ወንጌል አማኞች ካውንስልን አስመልክቶ ዘርዘር ያሉ ነጥቦችን አቅርበዋል። አስከትለውም የህብረቱ ፕሬዝዳንት ፓስተር ጻድቁ አብዶ የጽህፈት ቤቱን ሪፖርት ባቀረቡበት ሰነድ የኢትዮጵያ ወንጌላዊ አብያተ ክርስቲያናት ህብረት ከኢትዮጵያ ወንጌል አማኞች ካውንስል ጋር ያለውን ግንኙነትና በግንኙነት ሂደቱ የተፈጠረውን አለመግባባት በተመለከተ ዘርዘር ያለ ማብራሪያ ለጉባኤው አቅርበዋል። ሪፖርቱን ተከትሎ በርካታ ጥያቄዎችና አስተያየቶችም ከጉባኤው ተሰንዝረዋል። ለተነሱ ጥያቄዎችና አስተያየቶች የቦርዱ አባላቱና ፕሬዝዳንቱ ምላሽ ሲሰጡ ጠቅላላ ጉባኤው የአቋም መግለጫ አውጥቷል።
መንፈሳዊ ክንውኖቻችን ይቀጥላሉ። የኢትዮጵያ ሃይማኖት ተቋማት ጉባኤ በሰሞኑ በወለጋ፣ ጋምቤላና ሌሎች የሀገሪቱ አካባቢዎች በንጹሐን ዜጎች ላይ የተፈጸሙ ኢሰብአዊ ግድያዎችን አወገዘ። በሀገሪቱ የሚታየው የሃይማኖት ማንነትና የብሔር ውግንናን መሰረት በማድረግ የሚፈጸመው ጥላቻ፣ ማፈናቀል፣ ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ ከመሄዱም በላይ ከፍተኛ የደህንነት ስጋት እንደሆነ መቀጠሉ በእጅጉ የሚያሳስብ ነው ሲል ገልጿል። በተጨማሪም በኢትዮጵያውያን መካከል አለመተማመን እንዲፈጠር በማድረግ ሀገራዊ አንድነትን የሚሸረሽር የወንጀል ድርጊት እንደሆነ ጉባኤው አስገንዝቧል። በንጹሐን ላይ የተፈጸመው ግድያ ወንጀል ከመሆኑም በላይ ድርጊቱ ንጹሐንን የማሸበር ተግባር መሆኑን ከኢኦቲቪ ቴሌቪዥን ያገኘነው መረጃ አመላክቷል።
ተመልካቾቻችን መረጃችን እንደቀጠለ ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። ባለፉት 11 ወራት ኢትዮጵያ ከወርቅ ምርት 513.9 ሚሊዮን ዶላር ገቢ ማግኘቷን የማዕድን ሚኒስትር ኢንጂነር ታከለ ኡማ ገለጹ። በዚህ ዓመት የውጭ ንግድ ማዕድናት በስፋት፣ በጥራት እንዲሁም በአይነት በማምረት የተገኘውን ገቢ ቡና በመላክ ከተገኘ የውጭ ምንዛሬ ገቢ ቀጥሎ በሁለተኛ ደረጃ የተቀመጠ ዘርፍ መሆኑን ተገልጿል። ሚኒስቴር መስሪያ ቤቱ የተለያዩ ኢንቨስትመንት ፈቃድ ወስደው በገቡት ውል መሰረት ስራቸውን ያላከናወኑ 972 በማዕድን ምርመራ ምርትና ኤክስፖርት ዘርፍ ላይ የተሰማሩ ባለሀብቶች ሕዝብን በሚጎዳ ተግባር ላይ ተሰማርተው በመገኘት ፈቃዳቸው እንዲቋረጥ መደረጉን ሚኒስተሩ ገልጸዋል። የማዕድን ሚኒስቴሩ ኢትዮጵያና ዜጎቿን ከማዕድናት ተፈጥሮ ሀብቶች የሚገባቸውን ያህል እንዲጠቀሙ የተለያዩ ሪፎርም ስራዎችን በማከናወን ላይ እንደሚገኝ ጠቁመዋል። በኢትዮጵያ የህንድ ኤምባሲ በአዲስ አበባ ያስገነባውን የኤምባሲ ህንጻ አስመረቀ። ህንጻውን የህንድ ውጭ ጉዳይ ሚኒስትር ሰብራህማንያም ጄን ሻንከር መርቀዋል። በህንጻው ምረቃ ስነ ስርዓት ላይ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ጨምሮ የውጭ ጉዳይ ሚኒስትር ዴኤታ ተስፋዬ ይልማ እንዲሁም ጥሪ የተደረገላቸው ዲፕሎማቶችና በኢትዮጵያ የህንድ ማህበረሰብ አባላት ተገኝተዋል።
ወደ ውጭ መረጃዎች አለፍን። ብሪታንያ ለአፍሪካ ቀንድና የቀይ ባህር ቀጠና ሳራ ሞንትጎመሪን አዲስ ልዩ ልዑክ አድርጋ መሾሟን በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል አስታውቃለች። ልዩ ልዑኳ በቀይ ባህር አካባቢ ትኩረት ያደረጉ ዓለም አቀፍ ኃይሎች ከሚያደርጉ እንቅስቃሴ ጋር የብሪታንያ ፖሊሲና ምላሾች ያቀናጃሉ። ሳራ ሞንትጎመሪ ላለፉት 8 ወራት የቀጠናው የአገሪቱ ልዩ ልዑክ በመሆን ፊሊፕ ፓራምን ይተካሉ። አዲሷ መልእክተኛ ቀደም ሲል በኬንያ፣ የመን እና ኢራን ተመድበው ሰርተዋል።
ቻይና በፈረንጆቹ 2028 የመጀመሪያውን የጠፈር የፀሐይ ኃይል ማመንጫ ጣቢያ ለመገንባት ማቀዷን አስታወቀች። የፀሐይ ኃይል ማመንጫ ጣቢያውን በህዋ ላይ ለመገንባት የሚያስችል ደረጃ ላይ መድረሷን የቻይና የህዋ አካዳሚ ቴክኖሎጂ አስታውቋል። በህዋ ላይ ያለውን የፀሐይ ብርሃን ወደ ኤሌክትሪክ ኃይል በመቀየርና ሳተላይቶችን በምህዋሩ በማሽከርከር ኃይልን ወደ ምድር ለማስተላለፍ መታቀዱን ነው ያስታወቀው።
ይህ የፀሐይ ብርሃን ከከባቢ አየር ውጭ የበለጠ ብሩህ እንደመሆኑ መጠን ቀኑ ሙሉ ማለት በሚቻል ደረጃ እንደሚያበራም ተገልጿል። የዚዲያን ዩኒቨርሲቲ ተመራማሪ ቡድን በዚህ ወር ለህዋ የፀሐይ ኃይል ማመንጫ ጣቢያ የመጀመሪያውን የፀሐይ ማሳደድ በሚባል የሚታወቅ ፕሮጀክት ሙከራ ማድረጉን ሲጂቲኤን ዘግቧል።
ውድ ተመልካቾቻችን፣ ለዛሬ የነበሩ